ጸረ ሰላሙ ሰርግ ቤት በአሌክስ አብርሃም። ሌሎች ታሪኮች እንዲደርሱ subscribe ማድረግዎን እንዳይረሱ።
ለወንድም ጋሼ ዘለቀ ባለህበት የዘንጋታዋ ልጄ አዛለች ለጥ ይበሉ ባንጀውና የጀግናው ልጃችን በላቸው ደማሙ ሰጥ አርጋቸው የጋብቻ ሥነ ሥርዓት የሚፈጸመው የፊታችን ኅዳር ሚካኤል ስለሆነ ጠብር ገፍ ብዬ አርጀና ጋርጄ ባሰናዳሁት የአንድ ልጅ ሰርግ ላይ ከነ አውቶማቲክ ክላሽ ጠመንጃህ ካልሆነም ከነ ዲሞፍተርህ እሱም ባይሆን ከነ ምንሽርህ ሚጠፋ ቢጠፋ ሽጉጥ ይዘህ ድግሴ ላይ እንድትገኝ በአክብሮት ጠርቼሃለሁ። ባዶ እጅህን እንዳትመጣ። ጊዮርጊስ አይለመነኝ ቀብር ላይ አልቆምም። ዋ አክባሪ ለጥ ይበሉ ባንጃው።
በቃ እንዲህ ነበር ታዳሚው ሰርግ የሚጠራው። እንግዲህ በአካባቢው ባህል መሰረት አንድን ሰርግ ሰርግ የሚያስብለው ተኩሱ ነው። ከተማ አካባቢ የሰርግ መጥሪያ ካርዱ ላይ
ከነባለቤቶ እንዲገኙልን
እንደሚባለው በዚህ አካባቢም ሰርገኛ ባዶ እጁን አጣምሮ መገኘት ነውር ነው። ሰርግ ጠሪው ታዳሚውን ሲጠራ የመሳሪያውን ጉዳይ አጽንኦት ሰጥቶት በቀይ እስክርቢቶ ነበር የሚያጽፈው። ሰርግ ላይ መተኮስ የአገሩ ደንብ የሕዝቡም ባህል ነው። ሲወርድ ሲዋረድ ከአያት ቅድመ አያት የመጣ። ታዲያ የዕለት ዕለት ሙሽራ ሲገባና ሲወጣ ምድር ቀውጢ ትሆናለች። ሁሉም ለሰርጉ ያዘጋጀውን ጥይት እየፎከረና እየሸለለ ወደ ሰማይ ያንጣጠዋል። የድሃ ሀገራት ጦርነት እስኪመስል ሀገሬው የሰርግ ውበትን ሲለካ
አይ ድግስ
አይልም፣
አይ የከሌ ሰርግ ላይ የነበረ ተኩስ
ነው የሚለው። እንዲሁም ሰው ሲሞት ሙሾ የሚወርደውና የሚገጠምለት በሰርጉ ቤት በተኮሰው የጥይት መጠን ነው። ተኳሹ ተኳሹ አድባሩ አንገላፋ ማን ይተኩስበት? አንዴ ቀና ብለህ እስቲ አንደቅድቅበት እየተባለ ደረት ይደቃል፣ እምባ ይራጫል። ብዙ ጥይት ሰርግ ላይ መተኮስ የቸርነት መለኪያ የባለጸጋነትም መስፈርት ነው። ለወጣቶች ደግሞ ከዚህም ከፍ ያለ ጠቀሜታ አለው። ወጣቱ ሰርግ ቤት በሚተኩሰው የጥይት መጠን ዋጣጩን ኮረዳ የመሳቢያ ዋና መንገድም ነው። የኮረዳዎቹን ልብ ቁመና አያስደነግጠውም፣ ገንዘብ አያማልለው። ተኩሱ ሲሰማ ነው ሰራፍ ብሎ የሚነሳው። የክጃሎት ቁልፍ ናት ተኩሷ። ለዛም ነው የአካባቢው ወጣቶች ጠንክረውና ሰርተው ጠመንጃና ጥይት የሚገዙት። አቶ እርገጤ ታዲያ እዚህ መንደር ውስጥ ታዋቂ ሰው ነው። የተፈራ የታፈረ፣ ግማሹን የመንደሩን ተጋቢ ሽማግሌ እየሆነ ያዳዳረው ይኸው ጋሽ እርገጤ ነው። አንዱን ወጣት ይጠራና
አንተ እንደው ቁመ መቅረት ነው በቃ። ምን አለ አቶ ከሌ ልጅ እይት ብታደርጋት አበባ የመሰለች።
በቃ ወጣቱ ቀልቡ ይወሰዳል። የአቶ ከሌ ልጅ ወንዝ ውሃ ስትቀዳ ጫካ እንጨት ስትለቅም እስኪሰለች አይቷት ፍጋ መሆኗን ገና ድሮ ለጓደኞቹ ነግሮ የተዋት ብትሆንም አቶ እርገጤ ሲመሰክሩላት መልከኛ ሆና ትታየዋለች። አቶ እርገጤ ከመዳዳሩ ጎን ለጎን ታዲያ ይህን ሁሉ ዘመን ለመንደርተኛው የጥይትና የመሳሪያ ፍላጎቱን በማሟላት የቀኝ እጁ ነው ታዋቂ የጦር መሳሪያ ነጋዴም ነበሩ። ምንም እንኳን ስራው ሚስጥር ቢሆንም ማንም ያውቃል። በቀኝ ያዳድራል፣ በቀኝ ጥይት ይሸጣል። ይሄ ነው ሰጥቶ መቀበል። አንድ ቀን ታዲያ መንደርተኛው የሚያጓጓ ወሬ ሰማ።
አቶ እርገጤ ሴት ልጃቸውን ሊድሩ ነው
የሚል።
ሀገር ነደደ በል እንጂ
ተባለ።
ለማንም ይድራት በል። ተዚተኛ ወረዳ ራቅ ያለ ቦታ ወዲያ ወደ ቆላ አባቱ ታዋቂ የሆነ የመሳሪያ ነጋዴ የሆነ ጉብል ነው አሉ። አሁን ተኩስ ቀን ወጣለት። አድባራችን የተኩስ ጥሟ ቁርጥ የሌላት ነዋ
ይላል አንዱ።
እንኳን መንደራችን ድፍን ኢትዮጵያ ድፍን አፍሪካ ቀውጢ መሆኗ ነው
ይቀበላል ሌላኛው እያጋነነ አፍሪካ የተኩስ ድምፅ የናፈቃት ይመስል። ሹክሹክታው እውነት ሆነና መጥሪያ ለሁሉም ተልኮ ድግሱ በሰፊው ተሰናድቶ ሽር ጉድ ሲባል የወረዳው አስተዳዳሪ ከባድ ጉዳይ መኖሩን ገልጸው ነዋሪውን ለስብሰባ ጠሩ። የስብሰባው ዓላማ አዲስ የወጣን ሕግ ለህብረተሰቡ ለማሳወቅ ነበር። ሕጉ እንዲህ ይላል።
በአንዳንድ ወረዳዎች በደስታና በሐዘን ጊዜ ጥይት የመተኮስ ልምድ መኖሩ ይታወቃል። ይሁንና ይህ ድርጊት የነዋሪውን ሰላም የሚያደፈርስ፣ ሕገወጥ የጦር መሳሪያ ዝውውርን የሚያበረታታ ሆኖ ስለተገኘ ከዛሬ ጀምሮ በጥብቅ የተከለከለ ተግባር መሆኑን እናሳውቃለን
ይላል። የወረዳው ነዋሪ ተንጫጫ። ለጥያቄም እጁን እንደ ጭራሮ ወደ ላይ አንጨፋረረው። ሊቀመንበሩ ተራ በተራ ዕድል እየሰጡ የነዋሪውን ቅሬታ መቀበል ጀመሩ።
እሺ፣ እዛ ጋ አቶ ጥጋቤ፣ እግዚአብሔር ይስጥልኝ። ይህ ሕግ በእውነቱ የሕዝብ ባህል፣ ወግ፣ ወንድነትን ለማኮላሸት ሆን ተብሎ የተሰናዳ ነው። በፍጹም የወረዳው ነዋሪ አይቀበለውም።
ሕዝቡ አጨበጨበ። ሌላኛው ሰው ቀጠለ።
እኔ አስታራቂ ሐሳብ አለኝ። መንግሥት መሳሪያውንና ጥይቱን ሕገወጥ ነው ካለ ባህላችንን ከማስቆም ይልቅ እንደ ማዳበሪያ፣ እንደ ስኳርና ዘይት ለምን ሕጋዊ ጥይትና መሳሪያ በህብረት ሱቃችን በኩል በየወቅቱ አያቀርብልንም?
አለ።
የእኔ አስተያየት ደግሞ
አለ ሌላው ቀጠለና፣
ሕጉ ሲወጣ መንግሥት አላማከረንም፣ የሆነም አማራጭ ሳያቀርቡ ተኩስ አቁሙ ማለት ተገቢ አይደለም። ለምን ከተሜ ሲያገባ በእሳት እየለኮሰ የሚተኩሰው ምንድነው ስሙ? ይሄ አምጦልኝማ።
ስሙ ጠፋባቸው። አስተያየት ሰጪው።
ርጭት
አለ አንድ ወጣት።
ርጭት አይደለም ርችት ነው የሚባል።
ሌላው አረመው።
አዎ ርችት። እሱን እንደ አማራጭ አቅርብልን እንጂ መተኮሱንማ ምን ሲደረግ ይቆማል? አባቶቻችን አያቶቻችንስ ምን ይሉናል? እንዲህ በየሰበቡ ካልተኮስን የመተኮስ አምሮታችን ተጠራቅሞ ድንገት አንድ ቀን ቢወጣ አገር ይተርፋል እንዴ ጌታው?
አሉ።
እሺ ተረኛ፣ የእኔ አስተያየት እንኳን ምንድን ነው?
አለ አንድ ጎልማሳ።
የእኛ ወረዳ እንደሌለው ወረዳ ወደ ሰው አይተኩስም። ይህን ያህል ስንኖር ሰውም መጥቶብን አያውቅም ጌታው። እና ከሌላው ወረዳ እኩል ሕግ ከምትጭኑብን የእኛን ተሞክሮ ወደ ሌላው ወረዳ በማስፋፋት ሁሉም ወደ ሰማይ ብቻ እንዲተኩስ ቢፈቀድ መልካም ነው።
ጭብጨባ።
ሰርግ ባሩድ ካልሸተተው ሙሽራዋን ሰይጣን ይጣላታል፣ ትዳሩም አይሰምር። አትተኩሱ የሚል ትዕዛዝ መድኃኒት እንደ መከልከል ያለ በደል ነው። ጨርሻለሁ።
ተሰብሳቢው ለግማሽ ቀን ተቃውሞ ሲገልጽ ከቆየ በኋላ ሊቀመንበሩ በአጭርና ቆፍጠን ያለ ንግግር ስብሰባውን ደመደሙት።
ወገኖቼ፣ እንግዲህ እኛ ይጠቅመናል ብለን ጠብቀን እዚህ ያደረስነውን ተኩስ የበላይ አካል ለልጆቻቸው አታወርሱት አለን። ምን ይደረግ? የበላይ አትተኩሱ ካለ አትተኩሱ ነው። ተኩሱ ካለም መተኮስ ነው። እርግጥ ተኩስ ባህላችን ነው። ይሁንና ባህልም እንደ ሰው ይወለዳል፣ ያድጋል፣ ይሞታል።
ከስብሰባው ጥቂት ቀናት በኋላ የአቶ እርገጤ ድግስ ላይ ሕጉን በመጣስ መሳሪያ ይዞ የሚመጣ ሰው መኖርና አለመኖሩን የሚያጣራ የቀበሌ ሰው ቃፊር ቆሞ ነበር። ይሁንና ነዋሪው ሕጉን በማክበር ሁሉም ባዶ እጁን አንገቱን ደፍቶ ወደ ሰርጉ ሲገባ ታየ። ሰርጉ ቤት ውስጥ ጎን ለጎን የተቀመጡ ወዳጆች በሹክሹክታ ያወራሉ።
እንደው ጭር አረጉን አይደል? ጭር ያርጋቸውና ይሄ የወዳጅን ሰርግማ ጭር ያረጓትም
እያለሁ አለ ሌላው። ምን ልትሆን መሳሪያ እንደው የለን እንደ ሴት ባዶ እጃችንን።
እሱን እንኳን ተው፣ ተመልከት ይሄን
አለና ጋቢውን ገለጥ ሲያደርገው እጁ ላይ ሁለት እስራኤል ሰራሽ የእጅ ቦምብ እንደ ስኳር ድንች ቁጭ ብሎ ታየ።
ውይ የሐሳብ መገጣጠም እናትዬ
አለና ሌላው ከቁምጣው ውስጥ ባርጌ ጨርቅ የተጠቀለለ የእጅ ቦምብ ምዥረጥ አድርጎ ወጣ። ሰርግ ቤት ውስጥ የሚበዛው የእጅ ቦምብ ይዞ ገብቶ ነበር፣ ባህል ነውና። የሙሽሪት አባት ታዳሚ ፊት ቆመው እንዲህ አሉ።
ወገኖቼ አክብራችሁኝ ስለመጣችሁ ደስ ብሎኛል። እንግዲህ መንግስት ባህላችንን ከልክሎ ሰርጋችንን ጭር ሊያደርገው ሞክሮ ነበር። ይሁንና አስተዋዩና ብልህ የወረዳችን ሊቀመንበር እንደነገሩን ባህል ይወለዳል፣ ያድጋል፣ ይሞታል። እውነት ነው። ይኸው የትናንቱ የነፍስ ወከፍ መሳሪያ ማንጣጣት ባህላችን አድጎ ዛሬ በምወዳትና በምኮራባት ልጄ ሰርግ ላይ ተኩሶ ወደ ፍንዳታ ተቀይሯል። ባህልን የቤት እድገቱን በመጀመሩ ደስታዬ እጥፍ ሆኗል
በማለት ከኪሳቸው ቦምብ መሽረጥ አድርገው ተንደረደሩና ፊት ለፊታቸው ወደ ተዘረጋው እርሻ ፈጉት።
ሙሉ ቀኑንና ሙሉ ሌሊቱን ወረዳው በፍንዳታ ሲናጥ ውሎ አደረ። መንግስት
ጸረ ሰላም ኃይሎች የልማት እንቅስቃሴ ለማደናቀፍ ሰርግ ቤትን ከለላ በማድረግ ሰላማዊ ህዝብን ለመጨረስ ቢሞክሩም በህዝብና በወረዳው ፖሊስ ትብብር እቅዳቸው ሳይሳካ ቀርቷል
ብሎ ዘገበ። ህዝቡ ግን
ሰርግማ አቶ እርገጤ ቤት ተሰረቀች
እያለ በአድናቆት ያወራ ነበር።